እና ክቡራን የተወደዳችሁና የተከበራችሁ የሰዓቱ ቤተሰቦች ለዕለቱ የያዝናቸውን መረጃዎች ወደ እናንተ እናደርሳለን። አብራችሁን ቆዩ። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን በአዲጎሮ ወረዳ በሽብር ተግባር የተሰማራው ተስፋ ቆራጩ የኦህዴድ መራሹ ብልጽግና ያሰማራቸው የኦሮሞ ልዩ ኃይሎች በአማራ ላይ የሚፈጽሙትን ጥቃት አጠናክረው ቀጥለውበታል። ተጠቂዎችም የድረሱልን ጥሪ እያቀረቡ ነው። ሰሞኑን እንደ አዲስ ተጠናክሮ በቀጠለው ጸረ አማራ ሁሉን አቀፍ ጥቃት በርካታ ንጹሐን አማራዎች የኦሮሙማው አገዛዝ ባሰማራው የኦሮሞ ልዩ ኃይል በግፍ ተጨፍጭፈዋል። ጉድሩ ወለጋ ዞን አቢዶንጎሮ ወረዳ በቱሩቦሮ ጮላ ገሊሳ ዳለቾ ውንባንጭ ቱሉጋና አካባቢ በትንሹ ከ260 በላይ ወንድና ከ140 በላይ የሚሆኑ ሴቶች በግፍ እገታ እስር ላይ እንደሚገኙ ከውስጥ የተገኘ ታማኝ ምንጭ አድርሶናል። ትጥቅ ለማስፈታት በሚል ወደ ጮሮ ገሌሳ የኦሮሞ ልዩ ኃይል ቤተክርስቲያን ላይ በጸሎት ላይ በነበሩ ምዕመናን ላይ በድንገት በመክበብ ተኩስ በመክፈት በጥይትና በስለት ጭምር በአሰቃቂ ሁኔታ መግደሉ ተሰምቷል። ጭካኔ ተግባር የተሰማሩ እነዚህ የኦሮሞ ኃይሎች ጸሎት ላይ ያገኙትን አቶ ጋሻ የተባለ የአማራን ተወላጅ እጅ ስጥ ትጥቅን ፍታ በማለት በተኩስ ሩምታ ከገደሉት በኋላ አንድ እጁን ቆርጠው ሲጨፍሩ ነበርም ተብሏል። ለአብይ አህመድ ስልጣን ሲሉ እንደ ግል ሚሊሻነት በማገልገል በህዝብ ላይ እየተኮሱና እየገደሉ የሚገኙ የመከላከያ ሰራዊት አባላትም ጥቃቱን አብረው እያስፈጸሙ እንደሚገኙ የአካባቢው ምንጮች ገልጸዋል። አሁንም ነዋሪዎቹ የድረሱልኝ ጥሪ እያቀረቡ ነው። ቅና ለውይይት በሚል በተመሳሳይ መልኩ በጃርዴጋ ጃርቴ አዋሳኝ ወረዳዎች በሚኖሩ አማራዎች መንግስታዊ እገታውና ሽብሩ ቀጥሏል የሚሉ ነዋሪዎች በርካታ የሽብር ጥቃቶች ራሳቸውን ለመከላከል ሲሉ ወደ ጫካ መግባታቸውን ተናግረዋል። አማራ ፋኖ ወሎ እዝ አትሮንስ ብርጌድ በመሀል ሳይንት ዙሪያ እየፈጸመ ባለው አስደናቂ የውጊያ ስልት የአገዛዙን ጥምር ጦር እየበተነው ይገኛል። በዚህም የተነሳ ሁለት የሻምበልነት ማዕረግ ያላቸው የአገዛዙ ወታደሮችን አትሮንስ ብርጌድ መቀላቀላቸውን የብርጌዱ ቃል አቀባይ ተናግሯል። ተያዘ ዜና ከሰሞኑ 5 ቀን ሙሉ ከአገዛዙ ጥምር ጦር ጋር ሲፋለሙ የከረሙት የአትሮንስ ብርጌድ ፋኖች በውጊያ ስለሰነበቱ ስራቸውን የሚዘነጉ የመሰላቸው ዘራፊዎች ቀይ ዋሻ አካባቢ መኪና አስቁመው በፋኖ ስም ሲዘርፉ በቁጥጥር ስር ውለዋል ብለዋል። ለተከታታይ 5 ቀን ውጊያ ሲያደርጉ የከረሙት ፋኖች አሁን ድካም ስለሚሰማቸው አይመጡብንም በማለት ለዘረፋ እንደወጡ ዘራፊዎቹ ራሳቸው ተናግረዋል። ከዘራፊዎቹ መካከል እጅ ስጥ ሲባል አሻፈረኝ በማለት የሻለቃ አዛዡ ላይ እርምጃ ለመውሰድ ሲጀምር ቀድመው እርምጃ ወስደውበታል። እነዚህ ዘራፊዎች የግለሰብ መሳሪያ እንዲሁም መኪናን ግለሰቦችን በማገት ከአንድ ሰው እስከ 150 ሺህ ብር ሲቀበሉ እንደነበረ መረጃው የደረሳቸው ፋኖች ብዙ ክትትል ካደረጉ በኋላ በትናንትናው ዕለት በቁጥጥር ስር አውለው የግለሰቦችን ንብረት ለመመለስ እየሰሩ እንደሆነ ተናግረዋል። ወደ ሌላኛው አስደሳች የፋኖ ዜና ነው የምንሸጋገረው። ትናንትና በ1/11/2016 ዓ.ም ከ180 በላይ የወልቃይት ጠገዴ ሚኒሻ ፋኖ ተቀላቅለው ውለዋል። በወልቃይት ጠገዴ ሰሜን አርማጭሆ ጫካዎች ሰፊ ስራ እየሰራ የሚገኘው የአማራ ፋኖ በጎንደር ተከዜ ክፍለ ጦር ባደረገው መጠነ ሰፊ የግንዛቤ ማስጨበጫ በቁጥር ብዙ የሆኑ የብልጽግና አባላት ብልጽግናን በመቃወም ከፋኖ ጎን እንዲቀላቀሉ አድርጓል። የወልቃይት ጠገዴ ሰሜን አርማጭሆ ገበሬም ከፋኖ ጎን በመቆም የፋኖ ስራ እንዲሳለጥ በማድረግ ከፍተኛ አስተዋጽኦ እንዳበረከተ የተከዜ ክፍለ ጦር ዋና አዛዥ ሀሉ አስታጥ ገልጿል። ፋኖ ማለት የህዝብ ልጅ ነው። የህዝብ ልጅ መሆኑን ያረጋገጥነው ደግሞ ፋኖ በሄደበት ሁሉ ህዝቡ የሚያደርግለት ትብብርን በማየት ነው ያለው የተከዜ ክፍለ ጦር የህዝብ ግንኙነት አርበኛ ተመስገን መንግስቱ። የአማራ ህዝብ ከፋኖ ጋር ተቀላቅሎ ይህንን አረመኔ መንግስት ካልገረሰሰ መከራው ሊያበቃ እንደማይችል ነው የተነገረው።
ዛሬም ይዋደቃል ሰንደቅሽን ለብሶ አባት አርማውን ቢያነሳው ወድቆ።
ወደ ሌላኛው አስደሳች ሰበር የፋኖ ዜና ነው የምንሸጋገረው። በደቡብ ጎንደር ዞን ሰማዳ ወረዳ ምክትል አፈ ጉባኤ አርበኛ ሙሉ አስረዳ ሞላ ፋኖን ተቀላቅሏል። የተቀላቀሉትም የአማራ ፋኖ በጎንደር ገብርዬ ክፍለ ጦር እንደሆነ ከራሳቸው አንደበት ተሰምቷል። ይህ አርበኛ ደሞዙ 14,000 የነበረ ሲሆን የአማራ ህዝብ ዘበኛ መከታ ከሆኑ መካከል ግንባር ቀደም ነው።
ጀግናችን አርበኛ ሙሉ አስረዳ በጁንታ ጊዜም ታላቅ የሆነ አሻራ ያሳረፈ አርበኛ ሲሆን አሁን ላይ በብርጌድ ደረጃ የህዝብ ግንኙነት ሆኖ እያገለገለ ያለ ታምረኛ አባት ናቸው። ከዚሁ አስደሳች የፋኖ ዜና ሳንወጣ በስድስት ግንባር በጎንደር ሰማይ ስር ታምር የሚባል ስራ ተሰርቷል። በመተማ ግንባር ቋራ ኦሜዳድ ክፍለ ጦር ጠላትን በብሬን ሲያበጥር በስናይፐር ሲያንጓልል ውሏል። በአዘዞ ግንባር ደግሞ ደፈጣ ተጥሎ ጎመን ሲቀረደድ ነበር። በአርማጭሆ ግንባር በሁለት አቅጣጫ በጎቤ ክፍለ ጦር ጠላትን ወጋ ወጋ አድርጎ ወደ ሆስፒታል ልኳል። በወረታ ግንባር ሻለቃ ጸዳሉ ደሴ የሚመራው ጀነራል ነጋ ተገኝ ክፍለ ጦር አስደናቂ ኦፕሬሽንም ሰርቷል። በበለሳ ግንባር ደግሞ ጎንደር የበጋሻው ክፍለ ጦር በሻለቃ ሚናስ የሚመራው ዳግማዊ ቴዎድሮስ ብርጌድ ከ40 በላይ የጥምር ጦር አባላትን አፈር ጋር ቀላቅሏቸዋል። በወገራ ግንባር ደግሞ የአጼዎቹ ክፍለ ጦር እና ጫና ክፍለ ጦር በጋራ ሆነው ጠላትን የተፋለሙ ሲሆን በመንግስት የዝርፊያ ተልዕኮ የተሰጣቸውን 15 ማፊያዎችን በቁጥጥር ስር አውለዋል። ፊታችንን ወደ ጎጃም ስናዞር ደግሞ ሐምሌ 2 ቀን 2016 ዓ.ም ከመራዊ ጀምሮ ሀዊ ዞን እንጅባራ ስሜነ ደስታ ብርጌድ፣ እንጅባራ ዘንገና ብርጌድ፣ ከተሊሊ ጊዮን ብርጌድ ከሰከላ በተቀናጀ መልኩ የጠላትን ኃይል አንገት ያስደፋ ስራ ተሰርቷል። በጀብዱ የሚሊሻ አድማ ብተና እስከ መሳሪያው በገፍ ተማርኳል። እንጅባራ ኮሶበር አስደማሚ ጀብድ ተሰርቷል ሲሉ የብርጌድ አመራሮች ገልጸዋል። በመጨረሻም ጎንደር ከተማ ላይ እየተሰራ ያለውን አስነዋሪ ስራ አቀርብላችኋለሁ። አገዛዙም ያደራጀው ይህንን ግርግር ተጠቅሞ ሀብት ማካበት የፈለገውን ሁሉ በፋኖ ስምና በራሱ መንገድ በከፍተኛ ዘረፋ፣ እገታ፣ ግድያ በከፍተኛ ሁኔታ ተበራክቷል። እገታው ከህፃን እስከ አዛውንት ያካለለ ነው። ሀብት አላቸው መክፈል ይችላሉ ተብለው የታመኑና የተጠኑ ህጻናት ወይም ሽማግሌዎችን አፍነው እንደታፋኙ ቤተሰብ የአቅም ደረጃ ገንዘብ አምጡ ይባላሉ። መክፈል የማይችል ተገሎ ተጥሎ ይገኛል። ከዚህ በተጨማሪ ደግሞ ወረቀት ተጽፎ አሊያም በስልክ በ text ና በቀጥታ ስልክ ተደውሎ ይህንን ያህል ማዕቀብ ተጥሎብሃል፣ አስገባ፣ ካላስገባ እርምጃ ይጠብቅሃል ይባላል። አሁን ያለው ሀቅ ይህ ነው። ይህንን ዘገባ የጻፈው ንስር ብሮድካስቲንግ እንደሚለው ለእኔ ጥቆማ በመጣልኝ መሰረት አባ ሳሙኤል ሪል ስቴት ከደንቢያ የመጣችና ሸዋ ዳቦ አካባቢ አንድ ሽማግሌ አባት ታፍነው በገንዘብ ተለቀዋል። በርካታ ነው ችግሩ። አሁን ሰው ቢጨንቀው ወደ አዲስ አበባ እየተሰደደ ነው። አዘዞ ኤርፖርቱን ሄዶ ማየት ይቻላል። አገዛዙ ምንጊዜም ጠላት ነው። እንዴት አማራ ነኝ፣ ጎንደሬ ነኝ፣ አንዳንዱ ደግሞ ታጋይ ነኝ እያለ ህዝብን ይበድላል። ህዝብን በበደለበት ግብሩ ደግሞ የህዝብ ተቆርቋሪ ነኝ ይላል። በፋኖ የትግል ስም የሚያጭበረብሩ እንዳሉ ነው ንስር ብሮድካስቲንግ የዘገበው። እኔም ለዛሬ ያስኩላችሁ መረጃዎች እነዚህን ይመስሉ ነበረ። ወዳችሁ ፈቅዳችሁ ስላዳመጣችሁን አብራችሁን ስለነበራችሁ ከልብ አመሰግናለሁ። ለቻናላችን አዲስ ከሆናችሁ subscribe በማድረግ የምንለቅላችሁን አዳዲስ ስራዎች እንድታገኙ ደውሏን በመጫን ቤተሰብ እንድትሆኑን በመጋበዝ እሰናበታለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። የሀገሬ ልጆች ሻሎም።